بسم الله الرحمن الرحيم. الحمد لله الذي هدانا للإسلام وما كنا لنهتدي لولا أن هدانا الله. أحمده سبحانه وأشكره على حلو نعمه ومر بلواه وأستغفره وأتوب إليه. وأشهد أن لا إله إلا الله وحده لا شريك له، وأشهد أن سيدنا وهادينا محمدا عبده ورسوله. اللهم صل وسلم وبارك عليه وعلى آله وأصحابه وكل من اهتدى بهديه إلى يوم الدين. أما بعد، فيا عباد الله، السلام عليكم ورحمة الله وبركاته. የተከበራችሁ ውድ እህቶቼ፣ ወንድሞች እንዲሁም አባት እናቶቼ እንደምን አላችሁልኝ? አልሐምዱሊላህ። ዛሬም አላህ ሱብሓነሁ ወተዓላ እድሉን ሰጥቶናል፣ ዱንያ ላይ የመቆየት ማለት ነው። ይሄ ትልቅ እድል ነው ሐቂቃ። ይሄን እድል ማግኘት በራሱ ትልቅ ትልቅ የአላህ ረሕመት ነው። ሁላችንም ማመስገን አለብን። አልሐምዱሊላህ ረቢል ዓለሚን። ይህንን እድል፣ ይህንን የተውሂድ የምናጣጥምበትን እድል ሳያገኙ አያሌዎች ከጎናችን በሽርክ ተበላሽተው ሞተዋል። ሐቂቃ አላህ ግን እኛን ወዶን መርጦን ይሄን ትልቅ እድል እንድንጎናጸፍ ስላደረሰን ሁላችንም አላህን ማመስገን አለብን። ወላሂ አያሌ ቤተሰቦቻችን በሽርክ ተጨማልቀው ተበላሽተው ሐቂቃ ባለማወቅ ማለት ነው። ለዲናቸው ትልቅ ፍቅር፣ ክብር ያላበሱ የመሰላቸው ብዙዎች ዱንያ ላይ ምንም አይነት ለአኼራቸው ጣፈንታ ሳይይዙ የሄዱ አያሌ ቤተሰቦች አሉን። በጣም ያሳዝናል ማለት ነው ሐቂቃ። ዛሬ ግን እኛ ከነርሱ ተመሳሳይ አይነት ድርጊት ላይ የነበርን ሰዎች የምንማርበት፣ ወደ አላህ የምንመለስበት፣ አላህን ይቅርታ የምንጠይቅበት ትልቅ እድል ሰጥቶናል። ይሄ ትልቅ እድል ነው ሐቂቃ። ነቢዩ ዓለይሂ ሰላቱ ወሰላም በሐዲሳቸው እንደተናገሩት አላህ ዱንያ ላይ 60 ዓመታትን የመኖር እድል የሰጠው ሰው በኋላ አላህ ፊት ዑዝር የለውም ብለዋል። እኔ እንደዚህ ገንዘብ ሳላገኝ ነው፣ ሳይመቸኝ ቀርቶ ነው፣ ገንዘብ ሳይሟላልኝ የሚያቀራኝ አጥቼ ነው፣ እውቀት የለኝም ነበር፣ እገጠር ነበር የምኖረው፣ ፈጽሞ ዑዝር የለውም አሉ ነቢዩ ዓለይሂ ሰላቱ ወሰላም። አባቶቼ እናቶቼ እባካችሁን ይህን እድል ተጠቀሙ፣ ዓቂዳችሁን አስተካክሉ። በቃ አዲስ ሃይማኖት አይደለም እኮ ይሄ። ይህ ተውሂድ የኢብራሂም ዓለይሂ ሰላም መንገድ ነው። ሐነፊያ ሚለተ ኢብራሂም። ይህ የተውሂድ መንገድ የታላቁ ነቢይ ሙሐመድ ሰለላሁ ዐለይሂ ወሰለም መንገድ ነበረ። ሸይጣን እንደሆነ ትልቁ ጠላታችን ነው። እያመሳሰለብን ይሄን መንገድ እንዳንቀበል ያደርጋል። ነገር ግን አላህ ስብሓነሁ ወተዓላ በሱረቱ ኢብራሂም ላይ እንደነገረን ላ ተሉሙኒ ወሉሙ አንፉሰኩም የሚልበት ቀን አለ። እኔን አትውቀሱኝ ራሳችሁን ውቀሱ ይላል አለ አላህ። እኔ አይደለሁም ያልኩት እህቶቼ፣ አላህ ነው በቁርአኑ ያለው ይህንን ቃል። ሁሉም ይከዳዳል። እናት ከልጁ ሚስት ከባሉ የሚራራቅበት ቀን ሳይመጣ በፊት ዛሬ ተውሂዳችንን እናስተካከል። ሐቂቃ ይሄ ግድ ነው። ትልቁ ዝግጅት የተውሂድ ዝግጅት ነው። ወላሂ ከማንኛውም በፊት ይቀድማል። ቁጭ ብለን ማየት መፈተሽ፣ ጉዞዬ ወዴት ነው፣ ወዴት እየሄድኩ ነው፣ ወደ ምን እየገባሁ እያመራሁ ነው ብሎ ሰው አቅሉን መፈተሽ አለበት። እውነት ወላሂ እስኪ ቁጭ ብለን እናስብ። የሰው ልጅ ምን አይነት አቅል ቢኖረው ነው ዛፍን ቅቤ እየቀባ ይህ ጌታዬ ነው፣ ይሄንን ዛፍ ተራምጄ ከሄድኩኝ እሞታለሁ ብሎ ሊያስብ የሚችለው በምን አይነት አቅል ነው? እውነት ይሄ ጤናማ አስተሳሰብ ነው? እንደው ሃይማኖቱን ወደ ጎን እንትወውና ማለት ነው። እንደው አቅል ያለው ሰው ይህን ተግባር አይፈጽምም።
አላሁ አክበር! እንዴት ሰው የሞተን ሰው ቀብር ሂዶ አምልኮ ድረሱልኝ ብሎ ይጣራል? ዓለማትን የፈጠረ ጌታ አላህ ሱብሓነሁ ወተዓላ እያለ ማለት ነው። ይህ እኮ ምንም እውቀት የሚጠይቅ ነገር አልነበረም። ማስታወስ፣ ማስተንተን ለሚችል ማለት ነው ሐቂቃ። ስለዚህ በተቻለ መጠን ሁላችንም ራሳችንን እንፈትሽ። አለበለዚያ ታላቁ ቀን ይበላሽብናል። ሐቂቃ እናዝናለን፣ ማንም አይደርስልንም ማለት ነው። ኢንሻአላህ በዛሬው ክፍል 25 ፕሮግራሜ ሶስተኛውን እስልምናን የሚያበላሽ ተግባር በዚህ ሳምንት ማቅረብ እጀምራለሁ ማለት ነው። እንግዲህ ሶስተኛው ተግባር ደግሞ ብዙዎቻችን አለባብሰን የምናልፈው ጉዳይ ነው። ሐታ የተስተካከለ ተውሂድ አለው ተብሎ የሚታሰበው ክፍል ራሱ ወደ ጎን ትቶት የሚሄደውን ነጥብ ነው እንግዲህ ታላቁ ሙጀዲድ ሸይኹል ኢስላም ሙሐመድ ኢብኑ አብዱል ወሃብ ያነሱልን። እንግዲህ አናቂዱ ሳሊት ሶስተኛው እስልምናን ከስር መሰረቱ የሚያናጋ ተቃራኒ ተግባር ማለት ነው። መን ለም ዩከፊር ልሙሽሪኪነ አው ሸከ ፊ ኩፍሪሂም አው ሰሐሐ መዝሀበሁም ከፈረ ይላሉ። ሙሽሪኮችን የማያከፍር ወይም በክህደታቸው ላይ ጥርጣሬ ያለበት አለያም ያሉበት መንገድ ትክክለኛ ነው ብሎ የሚያስብ ሰው ከፈረ ይላሉ። ካደ፣ ከእስልምና ወጣ እያሉ ነው። ይሄ ትልቅ ነጥብ ነው። እስኪ ኢንሻአላህ ብዙ ማብራሪያዎች አሉ፣ አለፍ አለፍ እያልኩ ለማቅረብ እሞክራለሁኝ። እንግዲህ ማህበረሰባችን ከብዙ የክህደት ኃይሎች ጋር ተቀላቅለን የምንኖርበት ማህበረሰብ ስለሆነ ከዚህ ማህበረሰብ ጋር እስልምና ያስቀመጠው መስፈርት አለ። ሐቂቃ እኔም ማቀርብላችሁ የስሜቴን አይደለም፣ ከልብ ወለዴ አይደለም፣ ከቁርአን ከሐዲስ እስቲንባጥ የተደረገውን የሰለፎችን መንገድ ነው። ልብ ማለት አለብን። አሁን ዲን ሌላ ነው፣ ማህበራዊ ህይወት ሌላ ነው። ዲን ላይ መሰለኝ ደሳለኝ የሚባል ጉዳይ አይሰራም። አሁን እዚህ ላይ ነው። ይሄንን መለየት ብዙዎቻችን ከብዶናል። ሐቂቃ ደግሞ ማንም ሰው ከዲን በላይ አይሆንም። ሁሉም ነገር የሚመዘነው በዲን ሚዛን ነው። ስለዚህ እዚህ ላይ ሁላችንም ጥንቃቄ መደረግ አለበት። ሰለፎቻችን እንዲህ አይነቱን ጉዳይ በምን አይነት መልኩ ነው ተረድተው ያስኬዱት የሚለው ነጥብ ትልቅ ስለሆነ ኢንሻአላህ የሰለፎቻችን ተሞክሮ በምን አይነት መልኩ ነበር ይህንን ነጥብ የተረዱት የሚለውን ኢንሻአላህ ለማቅረብ ሞክራለሁኝ። ሊአነሁ የጅቡ ዐለል ሙስሊም አን ዩከፊረ መን ከፈረ አላህ ወረሱሉህ። ይሄ ነው እንግዲህ በዋናነት አንድ ሙስሊም ላይ አላህ ሱብሓነሁ ወተዓላ ያከፈረውን ረሱሉ ሰለላሁ ዐለይሂ ወሰለም ያከፈሩትን ማክፈር አለበት። ይቺ ናት በቃ። ይቺ ትልቅ መሰረታዊ ነጥብ ነች። አላህ ያከፈረውን አንቺ ለማክፈር ምንድን ነው የሚያስፈራሽ? አላህ ይሄ ከሃዲ ነው ያለውን ረሱሉ ሰለላሁ ዐለይሂ ወሰለም ይሄ ከሃዲ ነው ያሉትን እኛ ለምን ሌላ ስም እናሽሞነሙንለታለን? ለምን ዳርዳሩን around the bush እንሄዳለን? እዚህ ላይ ነው የብዙዎቻችን ችግር። አዎ ይቺ መተዳደር የምትባል ነገር አለች። ሐቂቃ መተዳደር መኗኗር ሊያምር የሚገባው ሊዋብ የሚገባው ደግሞ በሰለፎቻችን አካሄድ ነው። ይሄ እየተለመጠመጥን እያስመሰልን የምንኖራት ኑሮ ሐቂቃ ነገ ዋጋ ታስከፍለናለች። አሁንም እየመጣ ያለው በላ ዓለመል ኢስላምን እያሽመደመደ ያለው በላ አንዱ ውጤት ነው። አላህና ረሱሉ ባስቀመጡት መልኩ ሸሪዓውን ማስቀመጥ ስላልቻልን ነው። ትልቁ ትልቁ ጥፋትም ከዚህ ነው የሚመሰረተው ማለት ነው። ምክንያቱም አላህ ስብሓነሁ ወተዓላ ጣዖት አምላኪዎችን ሙሽሪኮች ብሎ ጠርቷቸዋል። ከሱ ውጭ ያሉ አካላትን ስለሚያመልኩ ሙሽሪኮች ናቸው፣ ከሃዲዎች ናቸው። እኛም ይሄንን ነው ልናስተጋባና ልናጸድቅ የሚገባው ነው። ወከፈረ መን ለም ዩእሚን ቢሩሱል አው በዕዱሁም ከማ ፊ ልቁርአን ወሱነህ አነበዊያ። አላህ ስብሓነሁ ወተዓላ በመልእክተኞች እንዲሁም በከፊሉም ቢሆን ማለት ነው በቁርአን ላይ እንደተገለጸው በሐዲስ ላይ እንደመጣው በመላእክቶች በአንዱ ነብይ እንኳ የማያምን ሰው ካፊር ነው፣ ይከፍራል። እንደዚሁም كفر المشركين من اليهود والنصارى والوثنيين፣ ከሙሽሪኮች ከየሁዶች ከነሷራ አላህ سبحانه وتعالى አክፍሯቸዋል። وثنيين ከጣዖት አምላኪያን ሁሉ ማለት ነው። فيجب على المسلم أن يعتقد بقلبه كفرهم عملا بتكفير الله لهم وتكفير رسول الله صلى الله عليه وسلم لهم። ስለዚህ አንድ ሙስሊም በቀልቡ ላይ ኢዕቲቃድ ሊይዝ ይገባዋል ነው። ረሱልም አክፍረዋቸዋል፣ አላህም በቁርአኑ አክፍሯል ማለት ነው። ለምሳሌ በሱረቱል ማኢዳ لقد كفر الذين قالوا፣ እነዚያ በእርግጥ ክደዋል አለ አላህ። ምን ያሉ? إن الله هو المسيح ابن مريم፣ አላህ ጌታ ብለው ማለት ነው። ያ መሲሕ የመርየም ልጅ ነው ብለው ያሉትን ነሷራዎች ናቸው አይደል? ይኸው አላህ ረግሟቸዋል። ይኸው ለቀድ ከፈረ ለዚነ ብሎ ክደዋል ብሎ ይኸው በግልጽ ቋንቋ ጠቅሷቸዋል። ስለዚህ እኛም ከሃዲዎች ናቸው ማለት ምን አስፈራን? ቁርአን እኮ የእምነታችን ዋና ምሰሶ ነው። በቁርአን እመርመራለሁ የሚል አካል ይሄንን አይነት ጽንሰ ሐሳብ ሊይዝና ሊያራምድ ይገባዋል ነው። የሁዶችንም እንደዚሁ وقالت اليهود يد الله مغلولة غلت أيديهم ولعنوا بما قالوا ብሎ እንደዚሁ ይሁዶችንም አላህ ወቅሷል በሱረቱል ማኢዳ አንቀጽ 64 ላይ። ሌሎቹንም እንደዚሁ በተለያየ የቁርአን አያ ውስጥ በብዙ ቦታዎች ላይ ከሃዲዎች መሆናቸውን የጠቀሰበት እድል አለ ማለት ነው። በዋናነት ቁርአኑም ላይ እንግዲህ እንዳየነው ነሷራና ይሁዳ በዋናነት የኩፍር ምንጮች እንደሆኑ ተጠቅሷል። ከዋና ቀንደኛ ከሃዲዎች ናቸው። ገይሪል መግዱቢ ዐለይሂም ወለዳሊን ብሎ ፋቲሐም ላይ እንግዲህ እንደገለጸባቸው ትልቅ የጥመት አንጃዎች ናቸው። የነቢዩን ዓለይሂ ሰላቱ ወሰላም መልእክተኝነት ራሳቸው መጽሐፍ ላይ ተጽፎ የሚገኝ በመሆኑ ያንን ሐቁን እያወቁ እየካዱ ስለሆኑ ነው። فمن لم يؤمن بعموم رسالة النبي صلى الله عليه وسلم حتى لو أقر أنه رسول الله صلى الله عليه وسلم ولكن قال إن رسالته خاصة بالعرب دون غيرهم فهو كافر። የሙሐመድን ሰለላሁ ዐለይሂ ወሰለም ነብይነት እቀበላለሁ፣ ነገር ግን በነብይነት የተላኩት ለዓረብ ብቻ ነው ያለ ራሱ ይክዳል፣ ይበላሽበታል ማለት ነው። ይበላሽበታል ማለት ነው። ይሄ ትልቅ ነገር ነው ማለት ነው። ሌላው የምንመለከተው ነገር ምንድን ነው? በኩፍራቸው በክህደታቸው ላይ ሸክ መኖር ሌላው ችግር ነው። ትክክል ይሆኑ እንዴ? ለነገሩ እሱስ እነሱስ ነብይ ያላቸው አይደል እንዴ? ተቀብለው የለ እንዴ ብሎ ሸክ የሚገባበት ሰውም ይሄም አደጋ ነው። فالذي يشك في كفر المشركين عموما سواء كانوا من الوثنيين أو من اليهود والنصارى أو من المنتسبين إلى الإسلام وهم يشركون بالله يجب اعتقاد كفرهم ነው። አበቃ። ድንጋይ አምላክ የሚሆን ዛፍም የሚያመልክ ነብይም ቀብርም የሚያመልክ ከሆነ ሙሽሪክ ነው። አበቃ፣ አለቀ። ወላ ወተኒ ይሁን የሁዳ ይሁን ነሷራ ይሁን ሐታ እኔ ሙስሊም ነኝ እያለ የሚያጀጋራው አካል ራሱ በግልጽ አላህ ሱብሓነሁ ወተዓላ የሚያጋራ አካል ካፊር እንደሆነ ስላስቀመጠው ምንም ሸክ ሊገባ አይገባም። ቤተሰቦቻችን እንድረስላቸው። ሐቂቃ እናት አባቶቻችንን እንወዳቸው ከሆነ እስከ መጨረሻዋ የዱንያ ቆይታቸው ድረስ መስዋዕትነት እንክፈልላቸው። ሐቂቃ ፊዳከ አቢ ወኡሚ ማለት ፊዳ መሆን ለተውሂድ ነው። አበቃ። ትልቁ ፊዳ ይሄ ነው እህቶቼ፣ እንድረስላቸው ለቤተሰቦቻችን። ተስፋ ቆርጦ መቀመጥ የሙስሊም ባህሪ አይደለም። ሐቂቃ አላወቁትም፣ እንድረስላቸው ኢንሻአላህ። አላህ ሂዳያ ሰጥቷቸው ምናልባትም ትልቅ ስጦታ በዱንያ ላይ የመጨረሻ ህይወታቸው ላይ ተውሂድን አጣጥመው ከአላህ ጋር ታርቀው ዱንያቸውን አስተካክለው ወደ አኼራ ሊሄዱ ስለሚችሉ ማለት ነው። ፈኩሉ መን አሽረከ ቢላሂ ወዑቢደ መዐሁ ገይሩሁ ሚን አልአሽጃር ወልአሕጃር ወልአስናም ወልአውታን ወልቁቡር ወልአድሪሐ ፈኢነሁ ሙሽሪኩን ካፊር የጅቡ ተክፊሩሁ ሐታ ወለው ካነ የደዒ ልኢስላም። ይሄ ትልቅ መርህ ነው። ከአላህ ጋር ሌላን ያጀጋራ ዛፍም ይሁን ድንጋይም ይሁን ጣዖትም ይሁን ጀበናም ይሁን ስኒም ይሁን ቀብርም ይሁን ጣዖትም ይሁን ዶሪሕ እየሄደ ትልቅ የሽርክ ተግባር የሚፈጽም ሙሽሪክም ካፊርም ነው እሱ። አለቃ በቃ አላህ ነው ሁክም የሰጠው። ስለዚህ የጅቡ ተክፊሩህ እርሱን ከሃዲ ነው ብሎ ማወጅ ከእስልምና ውጭ መሆኑን ተግባሩን ማሳወቅ ይገባል ነው፣ መብቱ ነው። ግን ማስተማር ያስፈልጋል። ፈለገውን ሃይማኖት የመከተል መብቱ ነው። ፈመን ሻአ ፈልዩእሚን ወመን ሻአ ፈልየክፉር ነው። አበቃ። ሜዳው ለሁላችንም እኩል ነው የተሰጠውና ምርጫውን ሊያነሳ ይገባል ነው። ስለዚህ የዋናው የዛሬው ትምህርታችን ትልቅ መልእክት ምንድን ነው? ሽርክ ሸሃደተይንን ያበላሻል ነው። ሊአነ ሽርከ የብጡሉ ሸሃደተይን ወዩናቂዱ ልኢስላም እስልምናንም ያፈርሳል። ወዩፍሲዱ ተውሒድ ወየፍሲዱ ተውሒድ ተውሒድንም ያናጋል። ፈየጅቡ ዐለ ልሙስሊም አን ዩከፊረ ልሙሽሪኪን አለዚነ የዕቡዱነ ገይረ ላህ ሙሽሪኮችን ከአላህ ውጭ ያሉ አካላትን የሚያመልኩ ወገኖችን አንድ ሙስሊም ሊያከፍር ይገባል ነው። ሰዋኡን ካኑ ሚነል ዓረብ አው ሚነል ዐጀም፣ አረብም ይሁን ከአረብ ውጭም ያለ አካል ይሁን፣ ሰዋኡን ካኑ ሚነል የሁድ አው ነሳራ አው ልሙንተሲቢነ ቢልኢስላም፣ እስልምናም ይሁን ትልቅ ሸኽ ነኝ ባይም ይሁን አጭበርባሪ ወልይ ነኝ ባይም ይሁን ቤተሰብ እናትሽም ብትሆን ከተውሒድ ውጭ ከሆነች ያው እስልምና ውስጥ ነኝ ማለት አትችልም፣ ክዳለች ነው። ይሄ ነው ትልቅ ትልቅ ነጥብ ነው የዛሬው ትምህርታችን፣ የዚህ ሳምንት ትምህርታችን ማለት ነው። አንቺ ከሃዲ ነሽ፣ አንቺ ሙሽሪክ ነሽ እያልን እየተሳደብን ማባረር ሳይሆን ይህንን ጽንሰ ሐሳብ አምነን እስልምናቸው እንደተበላሸ ተደርተን ፈጥነን ልንደርስላቸው ይገባል ነው ዋናው ነገር፣ ልንረዳ የሚገባው ነገር ማለት ነው። ስለዚህ እኛ አላህና ነቢዩ ሰለላሁ ዐለይሂ ወሰለም በክህደት የፈረጇቸውን አካላቶች መፈረጅ ግድ ይለናል ነው። የእኛ መሽጎጥጎጥ፣ መቀራረብ፣ እነርሱ ዓቂዳ ውስጥ ተመሳስለን ተወትፈን መኖር አያዋጣንም ነው። አላህ በግልጽ የተናገረበት የቁርአን አያ አለ። ሱረቱል በቀራ አንቀጽ 120 ላይ ወለን ተርዳ ዐንከ ልየሁዱ ወለን ነሳራ፣ የሁዳና ነሳራ አትወድክም አላቸው ለነቢዩ ዓለይሂ ሰላቱ ወሰላም። ባንተ አትረካም አለ አላህ። እስከምን ድረስ? ሐታ ተተቢዐ ሚለተሁም፣ መንገዳቸውን እስክትከተል ድረስ አለ። በቃ ለይምሰል ሊመሳሰሉን ይችላሉ እኛ ጋር ግን ሴራቸው ከባድ ነው። እስልምና ጠላቶች ናቸው እያለ አላህ ያስጠነቅቀናል ማለት ነው። ከአላህ በላይ እንግዲህ ማን እውነተኛ አለ? ማን ይንገረን ከዚህ በላይ? ፈመን አስደቁ ሚነላሂ ቂላ፣ ማን አለ? አላሁ አክበር። ከነቢዩ ዓለይሂ ሰላቱ ወሰላም በላይ እውነትን የሚናገር ማን አለ? እህቶቼ ይኸው እየነገሩን እያስተማሩን ነው። ጠላቶቻችሁ ናቸው እያለ ነው። የሰለፎቻችንም መንሃጅ ይሄ ነው። መስመሩን ለይተው ነው የሚሄዱት። ማህበራዊ ህይወት ሌላ ጉዳይ፣ ወዳጅነት ሌላ ጉዳይ ነው። ሁሉንም ለይተን መስመሩን ጠብቀን መሄድ ይኖርብናል ነው። ፈየጅቡ ዐለል ሙስሊም አን የዕተቂደ ኩፍረል ኩፋር፣ የከሃዲዎችን ክህደት ማወቅ አለበት። አየንካኑ የሆኑት ቢሆኑ ማለት ነው። ኩሉን መን አሽረከ ቢላህ፣ በአላህ ላይ ያጋራ፣ ወደዓ ገይረ አላህ ቢአይ ነውዒን ሚን አንዋዕ ሽርክ ልአክበሪ ፈየጅቡ ተክፊሩህ፣ ትልቁን የሽርክ አይነት የፈጸመን አካል ያው በክህደት መፈረጅ ሙሽሪክ መሆኑን ማጽደቅ ግድ ይላል ነው። ቢልሑክሚ ዐለይህ ቢልኩፍሪ ወላ የጁዙ ሸኩ ፊ ኩፍሪ፣ ሸክ ጥርጣሬ ፈጽሞ ከሙእሚን ከሙስሊም አይጠበቅም ነው። ሌላው መዝሃባቸው ትክክል ነው ብሎ መናገር ነው። ዛሬ ትምህርታችን ላይ ያም ስህተት ነው። بأن يصحح ما عليه اليهود أو يصحح ما عليه النصارى ويقول هم من أصحاب الأديان الصحيحة፣ እነሱም እኮ የትክክለኛ ዲን ባለቤቶች ናቸው የሚል አስተሳሰብ ያለው ይሄ ሌላ ለኩፍር የሚያደርስ ስራ ወይም ንግግር ነው። ከዚህም ንግግርና አስተሳሰብ እምነት ሙእሚኖች ሙስሊሞች ሊቆጠቡ ይገባል ነው። እነዚህ አካላቶች አላህ ሱብሓነሁ ወተዓላ ያወረዱላቸውን ነቢያቶችና መጽሐፍቶች የካዱ ናቸው። በመሆኑም አላህ በክህደት ፈርጇቸዋል። ነቢዩም ሰለላሁ ዐለይሂ ወሰለም አጽድቀዋል ማለት ነው። እንኳን የሁዳና ነሷራን ቀርቶ አይደለም ከእስልምናም ይሁን ከኢማን አርካኖች አንዷን ያጓደለ ሰው በክህደት ይፈረጃል። ወቀድ ከፈረ አላሁ ወረሱሉሁ ሰለላሁ ዐለይሂ ወሰለም መን አሽረከ ቢላሂ ወዐበደ ገይረ አላህ አየን ካነ፣ በአላህ ላይ ያጋራ ከአላህ ውጭ ያለን አካል ማንኛውንም ቢሆን ያመለከ፣ አው ከፈረ ቢነቢይ ሚነል አንቢያ፣ ከነቢያቶች አንዱን የካደ፣ ለምሳሌ በሙሐመድ ሰለላሁ ዐለይሂ ወሰለም ክደዋል እነዚህ አካላቶች ይሁዳና ነሷራ። አው ጀሀደ ሩክነን ሚን አርካን ልኢማን ወልኢስላም፣ ከኢማንና ከእስልምና መሰረቶች በአንዷ የካደ፣ ሰላት የለም ያለ ወይ ሐጅ አይወጅብም ወይም በነቢያቶች አላምንም ብሎ በአንዷ አርካን የካደ ፈኢነሁ ዩሕከሙ ቢኩፍሪህ፣ ከሃዲ ተብሎ ብይን ይሰጥበታል ማለት ነው። ወላ ዩተረደዱ ፊ ዛሊከ ወላ ዩሸኩ ፊህ፣ በዚህ ላይ ወደኋላ ማለት ጥርጣሬ ውስጥ መግባት አይገባም ነው። ይሄ ትልቁ የእስልምና ቃዒዳ ነው። ይህንን አሁን አለባብሰን መሄድ የለብንም። ሐቁን እውነታውን ማወቅ እንደ ሙእሚን እንደ ሙስሊም ይጠበቅብናል። እታች አተገባበሩን ደግሞ ዋቂዑን እያየን ትምህርት እየሰጠን እውነታውን በትክክል እያስተማርን የእስልምናን አስተምህሮ ምድር ላይ ማሳረፍ ግድ ይላል። ተውሂድ ሊፈራ አይገባውም። ተውሂድ አናስተምርም፣ ህዝብ ይፈትንብናል፣ ይበትንብናል የሚል አማርኛ ሐቂቃ ይሄ የእስልምና ጸር የሆነ ንግግር ነው። ህዝቡ ቢያብብ ዲኑ ቢያብብ በተውሂድ ብቻና ብቻ ነው። ሐቂቃ አንድነት واعتصموا بحبل الله ሲል እኮ ሐብል የአላህ ገመድ ምንድን ነው? ተውሂድ ነው። لا إله إلا الله ነው። አበቃ። ስለዚህ እናቴ ትቀየማለች፣ አባቴ ይክደኛል፣ ሚስቴ ትፈታኛለች፣ ባሌ ያባርረኛል። الله أكبر። እንዲያውም ፊትናው የሚመጣው ይሄንን ወደ ጎን ደብቀን ስንሄድ ነው። ومن يتق الله يجعل له مخرجا ነው ያለው ቁርአኑ። ሐቅን ተናግረን አላህ ራሱ ያስተካክለዋል ከዚያ በኋላ ያለውን ነገር።
እንጂ እንደዚሁ በማለባበስ አለባብሰው ቢያርሱ ባረም ይመለሱ ይባላል። ሸፈንፈን አርገናት ብንሄድ ሐቂቃ ነገ አላህ አንዱን ሰበብ አድርጎ ሐቅን ያወቁ ጊዜ ቤተሰቦቻችን ይወቅሱናል። ዛሬ ላይ ግን ሐቃችንን ሁላችንም እንወጣ። እውነታን ለማድረስ መፍራት የለብንም። ሐቂቃ ይሄ የሁላችንም ሐቅ ነው። ወላሂ ተውሂድን ማሳወቅ፣ የአላህን ብቸኛ ተመላኪነት ምድር ላይ ማስፈን የሙእሚኖች የሙስሊሞች አምስት አውቀት ሰላት የሚሰግዱ ሰዎች ትልቅ ተልእኮ ነው። ኢያከ ናዕቡዱ የሚል ሰው እንዴት ሽርክ ይሰራል? አንተን ብቻ እንገዛለን እያለ በጎን ዛፍ ሲያመልክ ዝም ማለት ሐቂቃ ይሄ አስመሳይነት ነው የሚሆንብን። ሁላችንም እባካችሁ በቻልነው ቀድር ስለ ተውሂድ እንጩህ፣ ስለ ተውሂድ እንማር። ተውሂድን ማወቅ አለብን። አሀም ሸይ አተውሂድ፣ እጅግ አሳሳቢው ትምህርት ተውሂድ ነው። ወላሂ ሌሎች ትምህርት ቤቶች ጊዜያችንን ማሳለፍ የለብንም ተውሂድን ሳናውቅ ማለት ነው። ሐቂቃ እንደው እውነት ለመናገር ሌሎቹን እርግፍ አድርጋችሁ ተዉ ሳይሆን ትልቅ ትኩረት ሰጥተን የምንማረው ትምህርት ቢኖር ተውሂድ ነው። ከተውሂድ በኋላ ነው ሌላው ሊመጣ የሚችለው። ተውሂዱ ያልተስተካከለ ሰው ምክንያቱም ቢሰግደው ቢጾመው ሐጅ ቢያደርገው ዋጋ ቢስ ስለሆነ ማለት ነው። አላህ ያግዘን፣ አላህ ይርዳን። ሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።